እንግዲያውስ በግድ ትለቋል።
እንኳን ደስ ያለሽ።
ምን ተፈጥሮ ነው?
ብሩክና ሞገስ ታሰሩ።
ምን?
አንቺ ለምንድን ነው እኛ ቤት የምትመጪው?
ምን ችግር አለ?
እኔ እኮ አንቺን አልወድሽም።
ዝም በይ። ዛሬም ለሱ ለመሸፈን ትሞክሪያለሽ አይደል? ደግሞ የደበደበኝ ጓደኛው ነው አይደል?
እኔ አላውቀውም።
ይኸውልሽ ሉላ፣ እኔ እወድሻለሁ። ስለምወድሽም ነው እንደዚህ መሆነው። ማንም ሰው እንዲያይሽ አልፈልግም።
በራብ ከምትሞቺ ከወዲህ ውጭና ሌላ ቤት ግቢ።
ጋሼ ምሳሌን አደራ ብሎኛል።
አይደል? ከፈለግሽ ይዘሻት ውጪ። ዛሬ እዚህ ቤት አታድሪ።
እትዬ ግን እኮ ተቀይረሽ ነበር።
ከምን ወደ ምን ነው የምቀየረው?
አይ ጋሼ ተቀይራለች፣ አሁን ጥሩ ሰው ሆናለች ስላለኝ ነው።
ጥሩ ሰው አልነበርሽም እያልሽኝ ነው? ምን አለበት ይችን ልጅ እንኳን ባትመርዣት።
በእድሌ ነው የማለቅሰው። እድሌማ የተረገመ ሆኖ ነው። አሁን አምጪ። ጋሼ ሲመጣ ግን አንቺ ሳትይኝ እወጣልሻለሁ። እኔ እኮ ቀን በቀን ፍዳዬን የማየው እኮ ነገሮች ይስተካከላሉ፣ ይቺም ልጅ ትታከማለች ብዬ ነው እንጂ ምን ዕዳ አለብኝ እኔ።
አየሽ፣ እንዲህ ነው ማሰብ የነበረብሽ።
እትዬ አንድ ነገር ልንገርሽ፣ በጣም ክፉ ሰው ነሽ። ሁለታችሁም ክፉ ናችሁ።
አንቺ እየሰደብሽኝ እኮ።
እትዬ ብሩክን የመሰለ ባል መያዝ ያልቻልሽበት መቼም አይሳካልሽም። ውይ ከዚህ ውርደት ሞት ይሻላል።
ማን እንደሚያድንሽ አይልሻለሁ። እንዴት አንቄ እንደምገልሽ ደግሞ እኔ ነኝ የማውቀው። እባክሽ ቅድስት፣ እባክሽ ተረጋጊ። እባክሽ ቅድስት እንዳትነኪው፣ እባክሽ
እንዳትጠጊ።
እባክሽ ተረጋጊ። እባክሽ ይተኮስብሻል። እንዳትነኪው፣ እንዳትነኪው ቅድስት ይተኮስብሻል። እባክሽ፣ እባክሽ።
አሁን ቶሎ ቶሎ ጠቡ። እሺ እኔን ከቤት አስወጪ።
ውጪ ብትልሽስ ትተሽኝ ልትወጪ ነው?
እና እዚሁ እኛ አብሬሽ ልሞት? እሷ ጋር ልነግርሽ ስል እትዬ እሷ ጋር ጎሽ፣ እኛም እንደሱ ነው የሚያመን።
ቅድስት ዛሬ ማህሌትና ኤፍራታን ደና አድርጋ ተጫወተችባቸው፣ ደና አድርጋም ተበቀለቻት። ማህሌት ያው ብሩክ ባለፈው ከዝና ጋር በተፈጠረው ግብግብ ምክንያት እስር ቤት ገብቶ ነበር። ማህሌት ደግሞ ከኤፍራታ ጋር ሆና ይሄን አጋጣሚ ተጠቅማ ብሩክ የለም አሁን ቤት ማንም ለቅድስት የሚከላከልላት ሰው የለም። እሷ ይሄን አጋጣሚ ተጠቅማ ቅድስትን ከዛ ቤት ለማስወጣት ስትሞክር ነበር። ቅድስት በሽጉጥ እያስፈራራች የቤቱን እቃ እሷ እስከዛሬ ስትሰራቸው የነበሩ ስራዎችን በሽጉጥ እያስፈራራች ሁለቱንም ስታሰራ የነበረው ማለት ነው። ያው ባለፈው ብሩክ ለሞገስ ብሎ ሉላን ካለችበት ቦታ ፈልጎ ደውሎላት አግኝቶ አንዳንድ ነገር ካወሩ በኋላ ወደ ቤት እየሸኛት ዝናም እየተከታተላቸው ነበርና እሱ ያሰበው cheat እያደረገችብኝ ነው፣ ከሌላ ወንድ ጋር እየማገጠችብኝ ነው የሚለውን ነው የወሰደው። መንገድ ላይ ሲገናኙ ከብሩክ ጋር ግብግብ ተፈጥሮ ተጣልቶ ነበር። ሉላ ግን እዛ ጋር ሞገስ ሲመጣ ሞገስን ስታየው ሸሸች። መሸሽ አልነበረባትም። ያው ቢገናኙም እኮ እሷ እዚህ ጋር ያጠፋችው ነገር የለም። በእርግጥ ያኔ ለሞገስ ብላ እኔ ካንተ ጋር መሆን አልፈልግም፣ አንተ ደሃ ነህ፣ ሌላ ሰው ማግባት እፈልጋለሁ ብትለውም እኮ እሷ ለሱ ብላ ነበር፣ እሱ እንዳይሞት ብላ ነው ራሷን መስዋዕት ያደረገችው። ባሏ እየደበደባት እያሰቃያት ሞገስ ከሚሞት እኔ መስዋዕት ልሆንለት የሚለውን ነው ለፍቅር ራሷን መስዋዕት ያደረገችው። ሞገስ ደግሞ ይሄንን ነገር ቢያቅ ለምን እንዲያረግሽ የሚላት አይደለም። ለሱ ብላ የከፈለችው መስዋዕትነት እንደውም ከአይምሮ በላይ የሚሆንበት ነገር ነው እንጂ እዛ ጋ ወንጀል እንደሰራ ሰው፣ መጥፎ ነገር እንደሰራ ሰው ሞገስ ከሚያየኝ ልሩጥ ብላ መሮጥ አልነበረባትም። እሷ እንደውም እዛ ጋ የወሰደችው ራቅ ብላ እያየች ነበር። ሞገስ ደግሞ ዝና ብሩክን ሲያንቀው ከኋላ በዱላ መጥቶ ጥሎት ነበር። በዛ ምክንያት እስር ቤት ገቡ። እሷ ያሰበችው እዛ ጋ ከስንት ዓመት በኋላ ዛሬ አይቼው ሞገስ ዛሬውኑ እስር ቤት ገባ፣ እኔ ለሞገስ መጥፎ እድሉ ነኝ፣ ከሱ መራቅ አለብኝ ብላን የወሰደችው። ይሄን ከመታሰሩ ጋር የሚያገናኙ ነገር የለም። የአጋጣሚዎች መገጣጠም ይሆናል እንጂ እሷ ዛሬ ከስንት ዓመት በኋላ ስላየችው ብቻ ሞገስ እስር ቤት ገባ ማለት አይቻልም። እዛ ጋር የተፈጠረው ነገር ከሰው ጋር የተጣሉት የሰው ሰው ደግሞ በዱላ መጥቶ ጥሏል። ይሄ ደግሞ በሕግ የሚያስጠይቅ እስከሆነ ድረስ መታሰር ያለ ነው። ማንም ሰው የሚታሰር ነው እንጂ እሷ መታ እዛ ጋ ሞገስን ስላየችው ለሱ መጥፎ እድል ነች፣ ከሱ መራቅ አለባት። ከስንት ዓመት በኋላ ዛሬ ስላየችው ራሱ እስር ቤት ገባ የሚባል ነገር አይደለም። እሷ ግን ያንን ነገር በመጥፎ መንገድ ወስዳው ነው። አሁንም ከሞገስ ጋር ተገናኝቼ ያለውን ነገር ላስተካከል የሚለውን ሳይሆን ከሱ ልራቅ የሚለውን የወሰደችው። ሌላው ደግሞ እስከ ዛሬ ድረስ እሷን መጠበቁ ራሱ በጣም ከአይምሮዋ በላይ ሆኗል። እስከ ዛሬ እየጠበቀኝ ነው፣ በጣም ያፈቅረኛል ማለት ነው እያለች ነው እዛ ጋ። እሱም እስከዛሬ ሌሎች ሴቶችን መቅረብ ያቃተው፣ ማግባትም ያቃተውና ብሩክ ስንት ጊዜ አግባ አግባ እያለው እስካሁን ቁጭ ብሎ ያለው በእሷ ፍቅር በጣም ስለተጎዳ ነው። እሷ ደግሞ አሁንም ከእሱ ልራቅ የሚለውን ነው እያሰበች ያለችው። የብሩክና ሞገስ መታሰር ደግሞ ማህሌትን በጣም ነው ደስ ያላት። ጮቤ ነው ያስረገጣት። በጣም ፍንክንክ ብላ ነበር ለኤፍራታ ራሱ የነገረቻት። ሁለቱም ታሰሩ ብላ ያለችው እሷ በዋስ መፈታታቸው አይቀርም። ብሩክም በዋስ ተፈቷል። እሷ ግን እዛ ጋር የማይፈቱ እድሜ ልክ ይፈረድባቸዋል ብላ አስባ ይሁን ባናቅም ግን በጣም ደስ ነው ያላት። ይሄን አጋጣሚ ተጠቅማ ደግሞ ቤት ውስጥ የበላይ አሁን እሷ ነች። ማንም ከእሷ በላይ ሆኖ የሚያዝ ሰው ስላሌለ ቤቱን እንደፈለገች ልትጫወትበት ፈለገች። ቅድስትንም ከቤት ልታባራት ማለት ነው። ቅድስትን ጠርታ ራሱ ከቤት ውጪ ስትላት ቅድስት እኔ አልወጣም፣ ጋሼ እስከሚመጣ ድረስ አልወጣም፣ እሱ ከመጣ በራሴ ፍቃድ ወጣልሻለሁ፣ እኔ ራሱ በቅቶኛል ስትላት አይሆንም ውጪ፣ እኔ ውጪ ብዬሻለሁ፣ ሌላ ቦታው ሂጂ፣ even ደላላ ጋር ወስድሻለሁ፣ ሌላ ቦታ ስራ እንድታገኝ ምናምን ብላታለች። እዚህ ጋር ደግሞ ቅድስት ብሩክ ምሳሌን አደራ ብሎኛል ስትላት ምሳሌ ራሱ ከፈለግሽ ይዘሻት ሂጂ ከአባቷ ቤት ማለት ነው። በእርግጥ ቤቱ በምሳሌ ስም ነው ያለው፣ ግን እሷ ከፈለግሽ ምሳሌ ራሱ ይዘሻት ሂጂ። ይዛ ብትሄድ ቆይ ብሩክ ሲመጣ ምን ልትለው ነው? አሁን እሷ እንዳለችው ቅድስት ራሱ እሺ ብላ ለተወሰነ ጊዜ እስቲ ብሩክ እስከሚፈታ ራሱ ዞር ልበልላቸው ብላ ምሳሌን ይዛ ብትሄድ ምን ልትል ነው? ይዛ ጠፋች፣ ልጅቷን ይዛ ሄደች ብላ ያኔም ስም ለማጥፋት ልትጠቀምባት ነበር። በስተመጨረሻም ግን ቅድስትን ገፍታ በጉልበት በኤፍራታ ጉትኮታ ማለት ነው። ኤፍራታ ደግሞ ከስር ከስር እየሆነች የምታቀሳስረው ነገር ዛሬ የደረሰባት ነገር እንደውም ይበል የሚያሰኝ ነገር ነው። ቅድስት ለማህሌት የሆነ ነገር ከመለሰች ዛሬ ሞትሽ፣ ዛሬ ተዋረድሽ፣ እንዴት ነው ሰራተኛሽ እንደዚህ የምትልሽ እያለች ከስር ከስር እየቆሰቆሰች ጸቡን እያጋጋለች ያለችው እሷ ነበረች። ደግሞም ከእሷ ብሶ እኔ ምን አጠፋው፣ እኔ ምን አደረኩ እያለቻት ነበር። ቅድስት ያኔ እያስፈራራች የቤቱን ስራ ስታሰራት ራሷን እንደ ምስኪን እንደ ጨዋ እየቆጠረች ማለት ነው። ይሄ ነገር ደግሞ የሆነው በእሷ ቁስቆሳ ነው። ማህሌት እሷ ስለቆሰቆሰቻት ነው። እሷ እንዴት ነው እንደዚህ የምትልሽ፣ ይሄን ከምታይ ብትሞች ይሻልሻል፣ ከዚህ ሞት ይሻልሻል ስትላት ነው ማህሌት በጣም ተናዳ ቅድስት በመለሰችላት መልስ ሮጣ መኝታ ክፍሏ ድረስ ተከትላ ዛሬ እስኪ ማን እንደሚያድንሽ እናያለን እያለች ከዚህ በፊት ባለፈው እንዳደረገችው ባለፈው የምሳሌ ክፍል ውስጥ አንገቷን እንዳነቀቻት ማን እንደሚያድንሽ እናያለን ብላ እዛ ጋር ልታንቃት ስትል ነው። ቅድስት ደግሞ ብሩክ በነገራት መሰረት ሽጉጡን ወስዳ የራሷ ክፍል አድርጋ ነበርና በሽጉጡ ይዛ እያስፈራራቻት ከክፍሏ እንድትወጣ ያደረገችው ማለት ነው። እዛ ጋር ደግሞ ማህሌት ወዲያውኑ የተቀየረችው የራስ ነፍስ ሲሆን እንዴት እንዳሳዘነ እስከዛሬ ምሳሌ ለመግደል ስንት ነገር ስታሲር እንደነበረው፣ ስንት መርዝ አቀያየራ ስትገዛ እንደነበረው ያ ምንም አልመሰላትም። የራሷ ነፍስ ሲሆን ሞት ደግሞ ዛሬ ወደ እሷ ሲመጣ በጣም ነፍሷ አሳዘነቻት። ቅድስትን መለመን ጀመረች። እኔ ምን አደረግኩኝ? እኔ እኮ ምንም አላጠፋሁም፣ እኔ የዋህ ነኝ እያለቻት ትንሽ እንኳን ሳታፍር በምታደርገው ነገር ማለት ነው። እኔ ምንም ያጠፋሁት ነገር የለም እየለመነቻት ነበር። ኤፍራታም ደግሞ እዛ ጋር ነገሩን የምትቆሰቁሰው ከስር ከስር እየሄደች ማህሌት ስር እየተከተለች እንዴ ነው እንደዚህ የምትልሽ፣ እንዴ ነው እንደዚህ የምታረግሽ እያለቻት ነገሩን ማቀሳሰሯ ተረሳት ይሁን ባናቅም ግን እኔ ምን አጠፋው፣ እኔ ምንም ያረኩት ነገር የለም እኮ እኔ ቀጠሮ አለብኝ እባክሽን እያለች እየለመነቻት ነበር። እሷ አሁን ቅድስት ያኔ ብታወጣት ራሱ በቃ ልትገለን ነው ብላ ሄዳ ፖሊስ ጣቢያ ሄዳ ልታመለክት ማለት ነው። ስልክም እዛ ጋር እኮ ስደውል ነበር። ማን ጋር ልደውል እንዳሰበች ባናቅም ግን ወይ ፖሊስ ጣቢያ ነው የሚሆነው ወይ ደግሞ አንድ ሰው ጋር ነው የሚሆነው። ስልክም እየደወለች ነበር፣ ግን አልተሳካላትም። ዛሬ ቅድስት ደህና አድርጋ ሁለቱንም አግኝታቸዋለች ማለት ነው። ብሩክ ደግሞ እንዳለውም ከእስር ቤት በዋስ ተፈቷል። ወደ ቤት እየመጣ ነውና አሁን እቤት በር ላይ ሲደርስ ነበር ይሄኛው ክፍል ያለቀው። ወደ ውስጥ ሲገባ አሁን ምን ትለዋለች ማህሌት? ቅድስት በሽጉጥ ልትገለኝ እያስፈራራችኝ ነበር ትላለች ወይስ ምንድን ነው የምትለው? እዛ ጋር ደግሞ ብሩክ የፈለገ ነገር ቢሆን ቅድስት ራሱ ትዋሻለች ብሎ ቢጠራጠር ራሱ ምሳሌ እዛ ጋር አለች። ምሳሌ ያለውን ነገር ትነግራቸዋለች። እነሱ ናቸው እንደዚህ ያደረጉት፣ እነሱ ናቸው ቅድስትን ከቤት ውጪ ያሏት። ቅድስት ደግሞ አንቺን ጠብቅሻለሁ አባትሽ እስከሚመጣ ምሳሌን ብሩክ ጠብቅልኝ ብሎኛል ብትላቸውም ከፈለግሽ እሷንም ይዘሻት ሂጂ እያሏት ነበር ስትል አሁን ምንድን ነው የምትለው? መቼም ብሩክ ከምሳሌ ማህሌትን አያምንም። የፈለገ ነገር ቢሆን በምሳሌ ቀልድ አያውቅም። ለእሷም መሰለኝ እስከዛሬ ድረስ ብዙ መስዋዕት እየከፈለ እየተሰቃየ ያለው እነሱ ሲጫወቱበት ሲሳልቁበት የነበረውን ይህን ሁሉ ነገር ተቋቁሞ ያለውን ንብረት ቤትና መኪናውን እየሸጠ እሷን ለማስታመም እያደረገው ያለው ነገር ራሱ በምሳሌ ምክንያት ነው። የሃይማኖት አደራ አለበት የበፊት ሚስቱ እሷ ራሱ ሳያስታምም ነበር እሷ ከእጁ ያመለጠችው የሞተችው። የእሱም ጸጸት ስላለበት ምሳሌን በጣም ነው የሚሳሳላት። አሳክሞ ወደ ጤንነቷ እንድትመለስና ስትጫወት ስትስቅ ማየት እንደሚፈልግ ከዚህ በፊትም ለሞገስ ሲናገር ነበር። አሁን ደግሞ ማህሌት እነሱን ሁለቱን አስጠቁራ እንደዚህ ያደረጉን፣ ሊገሉን በሽጉጥ አስፈራሩን፣ እቃ አሳጠቡን፣ ቤት አስወለወሉን ብሎ ቢነግሩት ብሩክ አሁን እውነት እነሱ ሁለቱን አምኗቸው መቼም ቅድስትና ምሳሌ ላይ አይነሳም። እንደውም ከቤት እንዳያባርት አሁን ማህሌትን ወደ ቤት ተመልሶ ያለውን ነገር ሲነግሩት ጭራሽ እኔ ራሱ ታስሬ ቤቴን መጠበቅ ሲገባሽ ልጄና ሰራተኛዋን ከቤት ልታስውጪ ብሎ ጭራሽ እሷን ራሱ ከቤት እንዳያባራት አሁን እሷ እንደ ተበዳይ ሆና ወይ እያለቀሰችም ልትነግረው ትችላለች። እንደዚህ ያደረጉን ሊገሉኝ ነበር በጣም ፈርቻለሁ እያለች አሁን እዛ ጋር ብሩክ ነው ሽጉጡን ራሱ ራሳችሁን ጠብቁበት ብሎ እየሰጠን ስትላት ቅድስት እሱ ነው እንደዚህ የሚያስደርገኝ እያለች ነበር። አሁን እሱ ላይ ራሱ አንተን ለካ በሰራተኛ ልታስገድለኝ ምናምን እያለች እሱ ላይም ልትነሳ ትችላለች። ግን ብሩክ ይሄንን በጭራሽ አያምናትም፣ የፈለገ ነገር ቢሆን ማለት ነው። ሌላው ነገር ደግሞ የሉላ ጉዳይ ነው። ከዝና ጋር መንገድ ላይ የሄዱ ዝናውን በግድ እወድሃለሁ በይኝ፣ አፈቅርሃለሁ በይኝ፣ ሁለተኛ እነኝህ ሰዎች ታገኝና ሁለቱንም እገላችኋለሁ እያለ እየፎከረባት ነበር። እሷ መቼም አሁን ሞገስን በጣም ስለምትወደው እሱ እንዳይሞትባት እየደበደባትም ቢሆን ወይ ከሱ ጋር ትሆናለች ወይ ደግሞ በዚህ መሀል ሌላ አዲስ ነገር ሊፈጠር ይችላል። አሁን የሆነ አዲስ ነገር ተፈጥሮ ራሱ ሉላ ዝናን ትታ ከሞገስ ጋር ብትሆን ራሱ አሁንም ሌላ challenge ይጠብቃታል። በዚህ በኩል ኤፍራታና ማህሌት አሉላት። እሷ አሁን መታ ከሞገስ ጋር አብረው ብትሆን ራሱ ማህሌትና ኤፍራታ ዝም አይሏትም። እነሱም ሌላ ፈተና ይሆኑባታል። እነሱም በጣም ያሰቃዩዋታል። እነሱም ገና ሌላ ዝና ይሆኑባታል። አሁን ሁለቱም ከሞገስ ጋር መሆን ስለሚፈልጉ እሷ መታ አሁን ከሞገስ ጋር አብሮ ተረጋግቶ ቢቀመጡ ራሱ ሌላ ስቃይ እንደሚያወርዱባት የታወቀ ነው።